ጉድ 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 ይላቸዋል። ይሄ ነው እንግዲህ አብርሽ ከልጁ ጋራ፣ ልጅክ ነው ከተባለው ዲኤንኤ ካልጨረሰለት ልጅ ጋራ አንድ አይነት match ልብስ በመልበስ እንግዲህ ሀያት አካባቢ አስፓልት ላይ በዚህ መልኩ እያጫወተው እያዝናናው ይገኛል ማለት ነው። ደግሞ አምኖ ተቀብሎ ነው አምኖ ሳይቀበል ነው ምናምን የሚባለውን ነገር አላቅም፣ ግን በዚህ ሁኔታ እንክብካቤ እያደረገለት ነው። የእውነት ለመናገር አብርሽ የመጨረሻ የሰው ልክ ነው፣ የሰው ውሃ ልክ ነው። በቃ አብርሽ ማለት ሰው ነው ታውቃላችሁ። ለምን ብትሉ ያልወለደውን የእሱ ያልሆነውን ልጅ በዚህ ሁኔታ ልብሱን ቀያይሮ ልጁ ራሱ እኮ ተቀየረ። እናንተ መልኩ ተቀየረ፣ የሆነ ፏ በቃ ምር አለበት ባቢ ራሱ ማለት ነው። እና በእውነት አብርሽ አንተ ልትመሰገን ይገባል። የምሬን ነው የምልህ። ግን እንደዛ ስልክ ደግሞ አንተ መልካም ነገር እያደረግክ እንደሆነ እንዳለ ሆኖ ግን እኔ እህታዊ ምክሬን የምነግርክ ነገር ይሄ ልጅ መጀመሪያ ፖሊስ ጣቢያ ሪፖርት አርግ፣ ከዛ ወላጆቹ እስከሚመጡ ድረስ እኔ መንከባከብ እችላለሁ አቅሙ አለኝ ብለክ ማስቀመጥ ትችላለህ። አለበለዛ ግን ይሄ ልጅ የተሰረቀ ልጅ ከሆነ አንተን ነው ወንጀል ውስጥ የሚከትክ። ምክንያቱም እነሱ እራሳቸውን እያሻሹ ነው። ገባክ? የማናት መቅዲ የምትባለው ሰርቃን ያመጣችው የእሷ ልጅ እንዳልሆነ እኛ ቡታጀራ ደውለን እህቶቿ ጋር አረጋግጠናል። የእሷ ልጅ አይደለም፣ ጭራሽ አልወለደችም፣ ጭራሽ አላገባችም፣ ጭራሽ boyfriend የላትም። ልጅቷ ትምህርት ላይ እንደነበረች ምንም አይነት ስራ እንዳልጀመረች ነው እህትየው የነገረችን። ስለዚህ አንተ በወንጀል እንዳያስጠይቅህ እባክህ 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 እዚህ ጉዳይ ላይ ብዙ እጅክን እንዳትከት። ተንከባከባው፣ አብላው፣ አጠጣው። ሕፃን ነው መቼም ውጪ ላይ ወጥተህ አትወረውረውም። ምክንያቱም አንተ በጣም አዛኝ ልብ ነው ያለክ አብርሽ፣ የምሬን ነው። ይብላኝ ለሩታ፣ ይብላኝ ለሩታ፣ ለነዛ ወጠጤ ጎረምሶች አምና ትዳሯን ለበተነች፣ እነዛ ወጠጤ ጎረምሶች አምና ቤቷን ለቃ ሄዳ ከአንዱ ቤት ወደ አንዱ ቤት ሆዷን ይዛ ሆዷን እርግዝናዋን ተሸክማ አንድ ሻንጣ እየጎተተች ወደዚህ ወደዛ የምትል ይብላኝ ለሷ። አንተማ ሰው ነክ አብርሽ፣ አንተ ትለያለክ። አንተን የሚተካ ምንም ነገር ሊመጣ አይችልም። ምንም ነገር ማለት ነው። ምክንያቱም አንተ የወንዶች ወንድ ነክ፣ የጀግኖች ጀግና ነክ። ምክንያቱም ሁል ጊዜ እኔ አንተን እማከብርክ respect የማደርግክ በምታደርገው ነገሮች በምሰራቸው ስራዎች ነው። እና ይመችክ ያራዳ ልጅ፣ በእውነት ይመችክ፣ ወድጄሃለሁ አብርሽ። አንተ የሚገባክ ምን አይነት ሴት እንደሆነ ታውቃለህ? ንግስት የሆነች ሴት ናት የምትገባክ፣ ንግስት የሆነች ሴት። ሩታ ወንድሞቼ ብላ ያመጣቻቸው ወንድሞቹ አይደሉም፣ አይደሉም። ይሄን ራሱ መረጃ ደርሶኛል። ከየት እንደመጡ ከየት እንዳመጣቻቸው መረጃ ደርሶኛል። ለምን ዓላማ እንዳመጣቻቸው መረጃ ደርሶኛል። ስለዚህ እቺ ሴት በጣም ከባድ ሴት ናት ሩታ። እና ወደ ቤትሽ ተመለሺ። አሁንም ቢሆን አልረፈደም። ሰው ቤት ከአንዱ ቤት ወደ አንዱ ቤት ስትዞሪ መንገድ ላይ ልጅሽን እንዳትወልጂ፣ አጉል እንዳትሆኝ። ይሄ እህታዊ ምክሬ ነው፣ ይጠቅምሻል። Save አርጊው አይምሮሽ ላይ okay። እኔ የምልሽ ይሄ ነው። ሌላው ግን አብርሽ አሁን እያደረግከው ያለኸው ነገር የልጁ እንክብካቤ ምናምን I know በዚህ ኑሮ ውድነት የራስን ያልሆነ ልጅ ማሳደግ በጣም ከባድ ቢሆንም አንተ ግን አዛኝና ሮህሮህ ልብ ስላለክ ብቻ የሰው ልጅም ቢሆን ለማሳደግ በዚህ ሁኔታ እንደዚህ መጣደፍክን ምናምን ሳይ በጣም ደስ ብሎኛል። የእውነት ማን ነው እንደዚህ የሚያደርግ? ማንም እንዲህ የሚያደርግ ሰው የለም ከአብርሽ ውጭ ማንም ማለት ነው። ስለዚህ ይህን የመሰለ ጀግና፣ አስተዋይ፣ እንቁ የሆነ ወንድ አልፈልግም ብለሽ ከማንም ወጠጤ ጋር ወደዚህ ወደዛ የምትሽከረከሪው ሩታ ይብላኝ ላንቺ አየር ላይ ለቀረሹ ይብላኝ ላንቺ። እነ ሮቤል ማለት በጣም ብዙ ነገሮች ብዙ ጥፋት ሲሰሩ የኖሩ ልጆች መሆናቸውን መረጃ ደርሶናል። በቃ ስራ የላቸውም። ስራቸው ሰውን በማገት ገንዘብ መቀበል ምናምን የተለያዩ የተለያዩ ነገሮች ናቸው። ደርሶናል። እንግዲህ አንቺ ከእነሱ ጋር አብረሽ ሆነሽ መቀጠል ከፈለግሽ ቀጥይ ቀጥይ፣ ይመችሽ። ነገ ግን ስታለቅሺ እየየ ስትይ ብትመጪ እኛ አብርሽን ምንም ነገር አንቃወመውም አንቃወመውም። ምክንያቱም ቤትሽን ረግጠሽ አልፈልግም ብለሽ የሄድሽው አንቺ ነሽ። ስለዚህ እኛ ይሄ ነው የምንለው። ሌሎች አንዳንድ ደግሞ አላችሁ አብርሽን ባገኛችሁት አጋጣሚ መቀወር የምትፈልጉ አንዳንድ ጋጠወጥ የሆናችሁ ሴቶች አላችሁ። አብርሽ ምን ያርጋችሁ? ምን ያርጋችሁ? ለመናት፣ እያለቀሰ እንደ ሴት ለመናት፣ እግሯ ላይ ወደቀ። መመለስ አትፈልግም እሷ መዞር ነው የምትፈልገው። ከአንዱ ቤት ወደ አንዱ ቤት፣ ከአንዱ ቤት ወደ አንዱ ቤት መሄድ ነው የምትፈልገው። በቃ ትሄዳ። ታዲያ እሱ ምን ያድርግ? አብርሽ ምን አድርግ ነው የምትሉት? ስለዚህ እባካችሁ ከዚህ ድርጊታችሁ ተቆጠቡ፣ አንዳንድ ሴቶች ማለት ነው። ሌላው አብርሽ አንድ ምክር የምመክርክ ነገር ቢኖር ምን እንደሆን ታውቃለህ? ቤትክ ማንም ሰው እንዳታመጣ ከዚህ በኋላ ማንም ሰው ከራስክ ውጪ ማንም ሰው even እንኳን ጓደኞችህን ውጪ ያገኛቸው። ምክንያቱም ያንተን ቤት ሁሉም ሰው አንተ በቅንነት በየዋህነት ቤትህን ስለሚያውቁ ነው ልጅ እያመጡ የሚጥሉብክ።
የሆነ ነገር እያሉ የሚያሰቃዩክ ቤትክን ስለምታሳይ ነው። ቤትክን አታሳይ። በቃ secret አርግ፣ የራስክን life ደብቅ ደብቅ። ሩታ ነገ እግርክን ለምና፣ እግርክን ልሳ፣ ውስጥ እግርክን ልሳ ለምና ተለማምጣክ እንደምትመጣ እኔ 100% sure ነኝ። I'm sure፣ እርግጠኛ ነኝ። So she's still she's funny እያደረገች ነው፣ joking እያደረገች ነው። ስለዚህ ይሄ ነው ያለው ነገር። ልጁ ደግሞ አንተ የአንተም ቢሆን ደግሞ ታሳድገዋለህ። ይሄ ያለፈ ታሪክ ነው። ምንም እንዳትጨናነቅ። ማሳደግ እንኳን ቢከብድህ እኛ እህቶች ካለን የአቅማችንን አዋተን አጋይተን ልጁ ያድጋል። በቃ ያድጋል። ደግሞ አንተ ለልጅክ አታንስም። እንኳን ለልጅክ ለማንም እኮ እያደረግክ ነው አይደል? ይብላኝ ለሩታ እንዲሁ አየር ላይ ለቀረችው፣ እንዲሁ ከአንዱ ቤት ወደ አንዱ ቤት ስትዞር ለዋለችው። በቃ ይሄ ነው ልል የምችለው። ስለዚህ አሁንም ቢሆን ልጁን ለህግ ነው መስጠት ያለብህ። እኔ ነኝ እናት ምናምን ብለው እንኳን መጥተው አንዳንድ ሰዎች ቢወስዱ ወይ መቅዲ ተመልሳ ልጄን ስጠኝ ምናምን እንኳን ብትልክ እንዳሰጣት እንዳሰጣት። ስለዚህ ይሄ ነው ልልክ የምችለው። እኔ ሌላ ምንም ልልክ አልችልም። በጣም አዝኛለሁ በተፈጠረው ነገር። እንድትለያዩ ምንም አይነት ነገር እንዲፈጠር አልፈልግም ነበር፣ ግን ሩታ ባደረገችው ነገር ነገ ይጸጽትሻል። የራስሽ ጉዳይ፣ አይመለከተንም። እኛ ጨርሰናል፣ ተለማምጠንሻል። ወደ ቤትሽ ተመለሽ ብለንሻል። መመለስ አትፈልጊም። የሰውን ሀሳብ መስማት አትፈልጊም። አንቺ የምትፈልጊው ከአንዱ ቤት ወደ አንዱ ቤት መዞር አይደለ? ይመችሽ። خلاص خلاص።